በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። እግዚአብሔር እንደወደደና እንደፈቀደ ዛሬ የምንማማርበት የትምህርታችን ኃይለ ቃል የሚሆነው ወመጽአ በመንክር ልደት፣ በሚያስደንቅ ልደት መጣ በሚል ኃይለ ቃል ነው። በዚህ ኃይለ ቃል እንነጋገራለን። ለእኔ የምናገርበትን አንደበት፣ ለእናንተ ደግሞ የምትሰሙበትን ጆሮ፣ የምታስተውሉበትን አእምሮ የድንግል ማርያም ልጅ መድኃኔ ዓለም ለሁላችንም ያድለን። ይህንን ኃይለ ቃል ወመጽአ በመንክር ልደት፣ በሚያስደንቅ ልደት መጣ ብሎ የነገረን ሊቁ ቅዱስ ዮሐንስ አፈወርቅ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደቱ ድንቅ ነው አለ። ከሌሎች ልደታት የተለየ የሚያስደንቅ ድንቅ ልደት ነው ይላል። ከመጀመሪያው ብናይ አለ አዳም የተፈጠረው ወቀዳሚኒ ለሐኮ ለአዳም እምነ ምድር ድንግል፣ አስቀድሞ አዳምን የፈጠረው ከድንግል መሬት ነው አለ። የአዳም እናቱ መሬት ናት። ስለዚህ አዳምን ሲፈጥር ከድንግል መሬት ፈጥሮታል። ወካዕበ እምነ አዳም እንበለ ብእሲት ፈጠረ ብእሲተ። በኋላም ከአዳም ጎን ከኅቱም ጎን ያለ ሴት ሴትን ፈጠረ አለ። ያለ ተራክቦ ያለ ሴት ሔዋንን አስገኘ። በኋላ ግን ወበከመ አውፅአ አዳም ብእሲተ ዘእንበለ ብእሲት ከማሁ አውፅአት ድንግል ብእሴ ዘእንበለ ብእሲ። እነሆ አዳም ሕማም ሳይሰማው ጉድለት ሳያገኘው ከሱ ሔዋንን ያለ ሴት ሴቲቱን እንዳስገኘ እነሆ ድንግል ማርያምም ሕማመ ወሊድ ሳያገኛት ማኅተመ ድንግልናዋ ሳይፈታ ያለ ወንድ ዘር አማኑኤልን አስገኘች ይልና ስለዚህ የልደት ድንቅ ነው አለ። አዎ፣ አዳም ከኅቱም መሬት ተገኝቷል። ሔዋን ከኅቱም ገቦ ተገኝታለች። ነገር ግን አዳም ከኅቱም መሬት ቢገኝ ኅቱም መሬትን ግን የፈጠረ አይደለም። ሔዋን ከኅቱም ገቦ ብትገኝ ኅቱም ገቦን ግን የፈጠረች አይደለችም አለ። የእኛው ልደት እጹብ ድንቅ የሚያሰኘው እንዴት ነው ከተባለ ቅዱስ ኤፍሬም እንዲህ በማለት ይገልጠዋል። ድንግል ወለደቶ ለገባሪሃ ወለሊሁ ፈጠረ ወላዲቶ አለ። ድንግል ፈጣሪዋን ወለደችው፣ ልጇም እናቱን ፈጠረ። ወእምኔሃ ነሥአ ሥጋነ ዘውእቱ ፈጠረ ወተወልደ ኀቤነ በትሕትናሁ። እሱም ከድንግል ማርያም ሥጋዋን ነስቶ በእኛ አርአያና አምሳል ተወለደ። በትሕትና ዝቅ ብሎ የባሪያውን መልክ ያዘ። እሱን ይዞ ተወለደ። ለዚህ ነው አረጋዊ መንፈሳዊም ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ እነሆ አንተን ሰማያዊ ሊያደርግህ እሱ ወደ ምድር ወረደ። አንተን ወደ ቀደመ ርስትህ ሊመልስህ እሱ ወደ ግብፅ ተሰደደ። አንተን ዘላለማዊ ሊያደርግህ እሱ ዘመን የማይቆጠርለት ሁሉን የፈጠረ ሁሉን ያስገኘ የሁሉ አስገኝ ሁሉን የሚመግብ ሁሉን የሚያሳልፍ አምላክ ዘመን ተቆጠረለት። ስለዚህ ይሄ ድንቅ ልደት ነው። ድንቅ ልደት ነው። ይህንን ነው ታዲያ ሊቁ ዮሐንስ አፈወርቅ ወመጽአ በመንክር ልደት፣ ከሌሎቹ በተለየ በአዲስ ልደት እናቱን ፈጥሮ። ለዚህ እኮ ነው አባ ጊዮርጊስ ዘጋስጫም ሶስት ነገሮች ያስደንቁኛል አለ። አንደኛው ልጅ ሲባል አባቱ የማይቀድመው ልጅ፣ ሁለተኛው አምላኳን የወለደች እናት፣ ሶስተኛው የሚደንቀኝ ግን እናቱን የፈጠረ ልጅ። እነዚህን ሶስቱን ባሰብኳቸው ቁጥር ይደንቀኛል አለ። ይደንቀኛል። የሚደንቅ ነው። ይህ ልደት እጹብ ድንቅ ነው። እጹብ ድንቅነቱ ምንድን ነው ከተባለም አለ አንደኛ የአባቶቻችን ተስፋ የተፈጸመበት ነው ይሄ ልደት ማለት። አባቶቻችን ለአዳም በሐምስ ዕለት ወበመንፈቃ ለዕለት ትትወለድ እምወለተ ወለትከ ወእድኅክ ውስተ መርብከ ወእትቤዘወከ በመስቀልየ ወበሞትየ። እነሆ ከልጅ ልጅህ ተወልጄ በሜዳህ ድሼ በመስቀል ተሰቅዬ በሞቴ ሞትህን ገድዬ አድንሃለሁ የሚል ጽኑ ቀጠሮ፣ ጽኑ የሆነ ቃል ኪዳን ገብቶለት ነበረ። ያ ቃል ኪዳን የተፈጸመበት ይህ ልደት ነው። ተፈጸመ ተስፋ አበው በማርያም ድንግል። እነሆ የአባቶቻችን ተስፋ የተፈጸመበት ይህ ልደት ነው። ሁለተኛ የነቢያት ትንቢታቸው እውነት መሆኑ የተረጋገጠበት እጹብ ድንቅ ልደት ነው። ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል አለ። እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች የተባለው ትንቢት እውን የሆነበት፣ የአባቶቻችን ትንቢታቸው እውነት መሆኑ የተረጋገጠበት ልደት ነው። እንስሳት ሳይቀሩ ሰው ከእንስሳት ብሶ ለአምላኩ የሚወለድበት ቦታ ሲነፍገው በተወለደበት በረት ትንፋሻቸውን የገበሩለት፣ ወአስተማወቅዎ እስትንፋሰ አድግ ወላህም፣ በቁርና በቅዝቃዜ በሞላበት በዚያ ውርጭ ጊዜ ትንፋሻቸውን እንስሳት የገበሩለት ልደት ይህ ድንቅ ልደት ነው። ጥበበኞቹን በኮከብ እየመራ ወደ እውነተኛው ብርሃን ወደ ክርስቶስ ያደረሳቸው ይህ ልደት ድንቅ ልደት ነው። ይህን ማየት ያስፈልጋል። ዘመንን ሳይቀር የቀየረ ልደት ነው። ከክርስቶስ ልደት በፊት የነበረው ዘመነ ፍዳ፣ ዘመነ ኩነኔ የሚባሉበት፣ ዓመተ ፍዳ፣ ዓመተ ኩነኔ የሚባለው ተቀይሮ ዓመተ ምሕረት የተባለበት ድንቅ ልደት ይሄ ልደት ነው። ስለዚህ ይህንን ማወቅ፣ ይህን መረዳት ያስፈልጋል። ይሄ ልደት ቀላል አይደለም። ይሄ ልደት ድንቅ ነው የሚያስብለው ይህን ይህን ሁሉ ስናይ ነው። እመ ኮነ ሥጋ እፎ ተወልደ እንዘ ኢይፈትሕ ማኅተመ ድንግልናሃ ለእሙ አለ የርቱዕ ሃይማኖት ጸሐፊ። እነሆ ሥጋ ነው እንዳንለው የእናቱን ማኅተመ ድንግልና ሳይፈታ ሲወለድ እናየዋለን። ወእመሰ መንፈስ ውእቱ እፎኑ ተጠብለለ በአጽርቅት ወእፎ አሰረቶ እሙ መንኮብያቲሁ። መንፈስ ነው፣ ረቂቅ ነው፣ ምትሃት ነው እንዳንለው ደግሞ እናቱ በጨርቅ ስትጠቀልለው አውራ ጣቶቹን ስታስረው እናያለን። ስለዚህ ድንቅ ልደት ነዋል። እመ ኮነ ሥጋ እፎ ቦአ እንዘ ዕጽው ኀዋህው። በእውነቱ ሥጋ ነው እንዳንለው፣ ሰው ብቻ ነው እንዳንለው፣ በተዘጋ ቤት ውስጥ ገብቶ የተጨነቁ ሐዋርያትን ሰላም ለኩልክሙ፣ ለሁላችሁም ሰላም ይሁን ብሎ ሰላሙን ሲያበስራቸው እናያለን። ወእመሰ መንፈስ ውእቱ እፎ ተገሥሠ እምኀበ ቶማስ አለ። ረቂቅ ነው፣ ምትሃት ነው እንዳንል ደግሞ ቶማስ ሲዳስሰው እናየዋለን። ስለዚህ ድንቅ ነው አለ። እመ ኮነ ሥጋ እፎ ተንሥአ እንዘ ኢይትረኀው መቃብሪሁ። ሥጋ ነው ግዙፍ ብቻ ነው እንዳንለው የታተመ መቃብሩ ሳይከፈት ሲነሳ እናየዋለን። ወእመሰ መንፈስ ውእቱ እፎ ተገንዘ በእደ ዮሴፍ ወኒቆዲሞስ ይላል። ረቂቅ ነው ምትሃት ነው እንዳንለው ደግሞ በዮሴፍና በኒቆዲሞስ ሲገነዝ እናየዋለን። ስለዚህ የእናቱን ማኅተመ ድንግልና ሳይፈታ የተወለደ፣ ነገር ግን ምትሃት እንዳይባል በጨርቅ ሲጠቀለል አውራጣቶቹ ሲታሰሩ ያየንበት ይህ ልደት ድንቅ ልደት ነው። ኦ ዝ መንክር ዝ ነገር፣ ይሄ ነገር ከመነገር በላይ ድንቅ ነው። ለዚህ እኮ ነው አባቶቻችን እንዲህ አይነቱን የሚገልጡበት ቃላት ሲያጡ እጹብኬ እጹብ ውእቱ እስመ ለእጹብ ትርጓሜ አልቦቱ ይላሉ። ይህ ነገር እጹብ እጹብ ነው፣ ለእጹብ ሌላ ትርጓሜ የለውም ይላሉ። ስለዚህ የልደት ድንቅ ልደት ነው። ድንቅነቱ አንደኛ ምንድን ነው ካል ይህ ልደት የደስታ ቀን ነው። መልአኩ እረኞቹን እንደዚህ ብሏቸዋል። የሉቃስ ወንጌል ምዕራፍ 2 ከቁጥር 9 ላይ ወይቤሎሙ መልአክ ኢትፍርሁ እስመ ናሁ እዜንወክሙ ዐቢየ ዜና ዘይከውን ፍሥሐ ለክሙ ወለኵሉ ዓለም። እነሆ ለእናንተና ለዓለሙ ሁሉ የሚሆን ደስታ እነግራችኋለሁና አትፍሩ ብሏቸዋል። ምንድን ነው ለእናንተና ለዓለሙ ሁሉ የሚሆን ደስታ ማለት ሲባል፣ ለሰው ብቻ ሳይሆን የዚህ ልደት ደስታው ለእንስሳትም፣ ለመላእክትም፣ ለሰውም፣ ለሁሉ ለፍጥረታት ሁሉ ደስታ ነው። በእኛ አሁን እኛ አንድ ልጅ ቢወለድ ደስታው ተብሎ ቢጠራ ደስታው ለተወሰኑ ሰዎች ብቻ ነው። የዚህ ልደት ግን ሰማያውያንና ምድራውያንን ያስደሰተ፣ ፍጥረታትን በሙሉ ያስደሰተ ነው። መላእክት ለእረኞቹ ብቻ አይደለም ደስታውን የነገሯቸው፣ ለራሳቸው ጭምር ደስታ ነው። አይተውት የማያውቁትን አምላካቸውን ሥጋ ለብሶ ሲያዩት ዘይኮነ እምስብሐቲሆሙ፣ ቅዱስ ያሬድ እንዳለው ምስጋናቸው ራሱ አዲስ ምስጋና ነበር። ለምን ቢባል አስቀድመው ያመሰግኑት የነበረው ቅዱስ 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 እያሉ ነበር። ነገር ግን ክርስቶስ በተወለደ ጊዜ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ እነሆ በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ለሰው ልጅ ግዕዛኑ ተሰጠው፣ ሁከት ለበዛባት ለምድርም ሰላም ይሁን ተብሎ የተሰበከበት እንዲህ አይነት አዲስ ዝማሬ የተወለደበት ነው ይሄ ልደት። ስለዚህ ይሄ ልደት የደስታ ቀን ነው። መላእክትም የሰው ልጆችም በአንድ ላይ የዘመሩበት፣ ያልታረቁት የታረቁበት ልደት ስለሆነ የቀን የደስታ ቀን ነው። እንዲህ ይላል፣ ወዘእንበለ ማኅለቅት ተሰፍሐ ፍሥሓነ አለ። ፍጻሜ የሌለው ደስታ፣ ፍጻሜ የሌለው ክብር፣ ፍጻሜ የሌለው የልጅነት ክብር ተሰጠን። እንዴት ከተባለ ወተጽሕፈ መጽሐፈ ግዕዛንነ፣ የነጻነታችን ደብዳቤ ተጻፈልን በማለት ኤራቅሊስ በሃይማኖተ አበው የማያልቅ ፍጹም የሆነ የልጅነት ክብራችን ተመለሰልን። ይሄ ደስታ ተሰጠን። ይሄ ምንድን ነው ካላችሁ ነጻነታችን ነው በማለት ይነግረናል። ይሄ ቀን በሚያስደንቅ ልደት ክርስቶስ የተወለደበት የደስታ ቀናችን ነው። ለዚህ ነው እመቦ ዘይቴክዝ ባቲ ወየሐዝን ባቲ ወዘይገብር ላሃ እመኒ በሞተ አዝማዲሁ አለ። በዚህ ቀን የሚተክዝ፣ የሚያለቅስ፣ የሚያዝን ዘመድ ሞተብኝ፣ ወእመኒ በእንተ ደዌሁ ደዌ ጸናብኝ፣ ወእመኒ በእንተ ጥፍአተ ንዋዩ ገንዘብ ጠፋብኝ፣ ደዌ ጸናብኝ፣ ቤተሰብ ሞተብኝ ብሎ በጌታ የልደት ቀን የሚያዝን ሰው አልቦቱ ፍሥሐ በሰማያት፣ በሰማይ ደስታ የለውም። ለምን ከተባለ ዘመድ ሞተብኝ፣ ሰው ሞተብኝ ብሎ የሚያዝን ሰው ቢኖር አለ፣ ሰው በጠፋበት ሰው ሆኖ የመጣውን ወደ ቀደመ ክብራችን ሊመልስ ሰው የሆነውን የመድኃኔ ዓለምን ውለታ ከንቱ ማድረግ ነው። ገንዘብ ጠፋብኝ፣ ደዌ ጸናብኝ ብሎ የሚያለቅስም ቢኖር አለ፣ ክርስቶስ የመጣው በእኛ በሱ ቁስል የእኛን ቁስል ሊፈውስ፣ በሱ ሞት የእኛን ሞት ሊገድል የመጣ ነው። ወአብጠለ ሕማመ በሕማሙ ወቀተሎ ለሞት በሞቱ። እነሆ በሕማሙ ሕማማችን አጠፋልን፣ በሞቱ ሞታችን ገደለ ተብሎ የተነገረለት ስለሆነ በዚህ ቀን ማዘን፣ በዚህ ቀን ማልቀስ፣ መከፋት አይገባም። አሁን ይህንን ስናይ እንዴት ስንል ለምሳሌ ዕለተ ልደቱ ረቡዕ ቢውል ረቡዕ ይበላል፣ አይጾምም። ለምንድን ነው የሚበላው ቢባል ጾም የሐዘን ምልክት ነው። ረቡዕና ዓርብ ሁልጊዜ የምንጾመው የሐዘን ምልክት ስለሆነ ነው። ረቡዕ ክርስቶስ ሊሰቀል የተመከረበት፣ ዓርብ በቁርጥ ውሳኔ እንዲሰቀል ተፈርዶበት የተሰቀለበት ዕለት ስለሆነ በስሙ ላመንነው ልጅነት ላገኘነው ለእኛ እነዚህ ቀናት የሐዘን ቀናቶች ናቸው። እና ምክረ ሞቱን ስቅለቱን እያሰብን ሁልጊዜ የሐዘን ምልክት ነውና ጾም እንጾማለን። ከበዓለ ትንሣኤው፣ ከጥምቀቱ፣ ከልደቱ ውጭ ያሉትን ዓርብና ረቡዕን እንጾማቸዋለን። የሐዘን ምልክት ስለሆኑ ነው። እሁድና ቅዳሜ ከበዓለ ትንሣኤው ውጭ የማንጾመው ወይም ደግሞ ከበዓለ ትንሣኤው ሳይሆን ከቀዳም ስዑር ውጭ የማንጾመው ለምንድን ነው ሲባል የደስታ ቀናቶች ናቸው። ዓመቱን በሙሉ ከቀዳም ስዑር ውጭ ምን እንላለን? እንበላለን። እንዲህ የሆነው ቅዳሜና እሁድን ዕለተ ሰንበትን ክርስቶስ ሲነሳ ያዘኑት አይሁዳውያን ናቸው። እኛ ግን ደስ ብሎናል ትንሣኤው። በዚህ የተነሳ ዓመቱን በሙሉ ከቀዳም ስዑር ውጭ እንዲበሉ ተደርገዋል ማለት ነው። እና ይህን ማየት የደስታ ቀናችን ነው። ለዚህ ነው መላእክትና ሰው በታረቁበት አብረው በዘመሩበት በዚህ ቀን የሚያዝን ሰው በሰማይ ደስታ የለውም። ክርስቶስ ሲወለድ ድነታችን ሲመሰረት አንድነታችን እውን ሲሆን ማዘን መተከዝ አይገባም። ስለዚህ ይሄ ልደት ድንቅ ነዋል። ሁሉን አስተባብሮ እንዲያስደስት የሆነ ቀን ስለሆነ ወመጽአ በመንክር ልደት የሚቀጥሉትን ነጥቦች በሚቀጥለው በክፍል 2 እና በክፍል 3 እናያቸዋለን። እስከዚያው ድረስ የድንግል ማርያም ልጅ መድኃኔዓለም በዓሉን መልካም አድርጎ ለከርሞ እንዲያደርሰን የእሱ መልካም ፈቃድ ይሁንልን። ይቆየን።